ዛሬ እጅግ ወሳኝ በሆነ ርዕስ መጥቻለሁ። እሱም ለብዙ ሰዓት አጠናለሁ ነገር ግን ማስታወስ አልችልም፣ መፍትሄው ምን ሊሆን ይችላል ብላችሁ በጠየቃችሁ መሰረት ስለ ችግሩና መፍትሄው እጥር ምጥን ያለ መልስ እሰጣችኋለሁ። ታዲያ like፣ comment፣ subscribe በማድረግ የ YouTube channel ቤተሰብ ይሁኑ። አሁን እንቀጥል። አንደኛ፣ ሳይገባችሁ ማጥናት ሊሆን ይችላል። ልብ በሉ፣ ሳይገባችሁ ማጥናት ማለት ደብተር፣ እስክሪብቶና መጽሐፍ ይዛችሁ እንደ ማንኛውም ተማሪ ቁጭ ብላችሁ ልታጠኑ ትችላላችሁ። ነገር ግን ምንም ላታስታውሱ ትችላላችሁ። ይህ ደግሞ ስለ ትምህርቱ የቆየ እውቀት ላይኖራችሁ ይችላል ማለት ነው። ማለትም ስትማሩ የትምህርቱ አንኳር ነጥብ ሳይገባችሁ ቀርቶ ይሆናል። ብቻ ዝም ብላችሁ ስታጠኑ ውላችሁ መሄድ ሊሆን ይችላል። ይህ ደግሞ ምንም የማይጠቅምና ለማስታወስ ፈጽሞ አትችሉም። መፍትሄው ምን መሰላችሁ? ጥናት በመገንዘብ ሲደገፍ አመርቂ ውጤት ያመጣል። ማለትም ስትማሩ ሊሆን ይችላል ወይም ያልገባችሁን ጠይቃችሁ ስለምታጠኑት ነገር የተወሰነ ፍንጭ ይኑራችሁ። በምታጠኑበት ጊዜ መግቢያ ታገኛላችሁ ማለት ነው። ይህ ደግሞ እንዲገባችሁ ያደርጋል። ከገባችሁ ደግሞ ለረጅም ጊዜ ማስታወስ ትችላላችሁ። ሁለተኛ፣ ትኩረታችሁን አለመሰብሰብ ሊሆን ይችላል። ትኩረት አለመሰብሰብ የሚመጣው አእምሮን ለተለያዩ የማይጠቅሙ ነገሮች ማጋለጥ ሲኖር ነው። ለምሳሌ ከትምህርታችሁ በላይ ለ social media ጊዜ መስጠትና በተደጋጋሚ አእምሯችሁ እንዲረበሽ መፍቀድ ሊሆን ይችላል። ከዚህ በተጨማሪ በዘፈቀደ መንቀሳቀስ፣ ከጓደኞቻችሁ ጋር መዝናናት ማብዛትና ለትምህርታችሁ ፍላጎት አለመኖር ትኩረትን ይሰርቃል። መፍትሄው ወደ ጥናት ቦታ ስትሄዱ በተደራጀ መልኩና ረብሻና ጫጫታ በሌለበት ቦታ ለማጥናት መሞከር እንዲሁም ለምን እንደምታጠኑ ጥርት ያለ ግብ ማስቀመጥ ትኩረታችሁን ይጨምራል። ምክንያቱም ወዴት እንደምትሄዱ አቅጣጫ ስለምታስቀምጡ አእምሯችሁ ነገሮች በደንብ መከታተልና ማስቀመጥ ይጀምራል። ሶስተኛ፣ የፍላጎት ማጣት ሊሆን ይችላል። የፍላጎት ማጣት እንዴት የማስታወስ ችሎታን ይቀንሳል ብትሉኝ፣ ለማጥናት ተነሳሽነቱ እስከሌላችሁ ድረስ ነገሮችን በጥንቃቄ አታደርጉም። ማለትም በሰዓቱ መጠናትና መሸፈን ያለባቸውን ትምህርቶች አታጠኑም። ይህ ደግሞ እየበዙና እየተጠራቀሙ ይመጡና በአንድ ጊዜ ለመሸፈን ይከብዳችኋል። ስለዚህ ፈተና ሲደርስ የድረስ የድረስ በምታጠኑበት ጊዜ በቀላሉ ለማስታወስ ትቸገራላችሁ። መፍትሄው እንዴት መሰላችሁ? ምንም ነገር ለማሳካት ወሳኝና ጠቃሚ ከሆኑ ነገሮች መካከል ፍላጎት አንዱ ነው። ማለትም ለምን እንደምትማሩና እንደምታጠኑ ጥርት ያለ አቋም ሲኖራችሁ ፍላጎታችሁ ይጨምራል። ይህ ደግሞ በምታጠኑበት ጊዜ የአእምሮ እርካታ በመጨመር ለረጅም ጊዜ እንድታስታውሱ ያደርጋችኋል። ምክንያቱም ፍላጎታችሁ በትኩረትና በደንብ እንድታጠኑ በር ይከፍትላችኋል። አራተኛ፣ ልዩ እርዳታ መፈለግ ሊሆን ይችላል። አንዳንዴ ቁጭ ብላችሁ ለረጅም ሰዓት ስላጠናችሁ ውጤታማ ላትሆኑ ትችላላችሁ። ምክንያቱም በምታጠኑበት ጊዜ በደንብ ለመረዳት ልዩ እርዳታ ሊያስፈልጋችሁ ይችላል። እንደ tutor፣ አጋዥ መምህር ወይም በቅርብ የሚረዳችሁ ጎበዝ ተማሪ። ያ ካልሆነ በደንብ ማገናዘብ አትችሉ ይሆናል። መፍትሄው ብዙ ነገር ካልገባችሁ ብቻችሁን መታገል አያስፈልግም። ትርፉ ድካም ብቻ ይሆናል። ስለዚህ ሊረዷችሁ በሚችሉ ሰዎች ተገቢ ማብራሪያና መግቢያ ያስፈልጋችኋል። አምስተኛ፣ መሰልቸት ሊሆን ይችላል። ይህ ደግሞ ጥናት ብላችሁ ትቀመጣላችሁ፣ ነገር ግን ብዙ ሰዓታችሁን ከጥናቱ ጋር በማይገናኙ ነገሮች ታሳልፋላችሁ። ማለትም ልታጠኑ library ወይም የሚመቻችሁ ቦታ ሄዳችኋል፣ ግን ሰዓታችሁን በሚገባ እየተጠቀማችሁበት አይደለም። እናንተ ግን ምናልባት ያጠናችሁ ሊመስላችሁ ይችላል። መሰልቸት የሚመጣ ነገሮችን በአንዴ ለማድረግ ከማሰብና ሁሉን ኮርስ በአንዴ ለመሸፈን ስትጥሩ ነው። መፍትሄው እያንዳንዱ ቀን ማድረግ ያለባችሁን ነገር አንድ ባንድ በማድረግ ነገሮች እንዲቀላችሁ ከማድረጉም በላይ በደንብ እንድታስታውሱ ያደርጋል። ስድስተኛ፣ ችግራችሁን አለማወቅ ሊሆን ይችላል። በትምህርት ቤት ቆይታዬ ካየኋቸው ነገሮች አንዱና ዋነኛው ችግሩን አለመለየት ነው። ማለትም ለማስታወስ አለመቻልና ፈተና አለመስራት ከተማሪ ተማሪ ይለያያል። ስለዚህ ይህን ነገር ለራሳችሁ ለይታችሁ ማወቅ አለመቻል፣ ይህ ደግሞ ነገሩን ያወሳስበዋል። የማታስታውሱበትን ምክንያት ለማወቅ ራሳችሁን መገምገም አለመቻል ወይም የአጠናን ዘዴዎችን ለይቶ አለማወቅ ሊሆን ይችላል። መፍትሄው መጀመሪያ ችግራችሁን ማወቅ፣ ከዛም ለእናንተ ችግር መፍትሄ የምትሉትን ነገር ማስቀመጥ። ይህ ደግሞ የእድሜ ልክ ትምህርትና መፍትሄ እንድታስቀምጡና ተገቢ መንገድ እንድትከተሉ ያደርጋችኋል። ሰባተኛ፣ በራሳችሁ አለመተማመን ሊሆን ይችላል። ብዙ ጊዜ እያጠናችሁ በራሳችሁ አለመተማመን ማለትም ከሸፈናችሁትና ካጠናችሁት ነገር ይልቅ ባላጠናችሁት ነገር ላይ ማተኮር ለረጅም ጊዜ እንዳታስታውሱ ያደርጋል። ማለትም በራሳችሁ እርግጠኛ ስለማትሆኑና ተረጋግታችሁ ነገሮችን ስለማታዩ አንዳንድ ነገሮችን ታበላሻላችሁ። ይህ ደግሞ ደክማችሁ ያጠናችሁትን ነገር በውስጣችሁ በሚፈጠር አለመረጋጋት ትረበሹና የማስታወስ አቅማችሁ ይወርዳል። መፍትሄው ማስታወስ አለመቻል፣ ፈተና አለመስራት እንዲሁም አንዳንድ ነገሮች እናንተ ላይ ብቻ አይደለም ያሉ፣ እነዚህ ሁሉም ተማሪ ጋር ያሉ ችግሮች ናቸው። ስለዚህ ይህን በመረዳት ራሳችሁን በአዎንታዊ አስተሳሰብ በመገንባትና ተገቢ የአጠናን ቴክኒኮችን በመጠቀም ራሳችሁን ማሳደግ አለባችሁ።
ስምንተኛ፣ የተለያዩ ጫናዎች ሊኖሩ ይችላሉ። ከቤተሰቦቻችሁ፣ ከጓደኞቻችሁ እንዲሁም ከመምህራን ጋር ያላችሁ ግንኙነት ጥሩ ካልሆነ የመረበሽ ስሜት ሊሰማችሁ ይችላል። በሌላ በኩል ደግሞ ለትምህርት ቤት የሚሆን ተገቢ የሆነ ቁሳቁስና መሰረታዊ ነገሮች ካልተሟሉ ጫና ውስጥ ልትሆኑ ትችላላችሁ። ይህ ደግሞ አጥንታችሁ የማስታወስ አቅማችሁን ይቀንሰዋል። መፍትሄው እንደገና ራሳችሁን ማረጋጋት፣ ለብቻችሁ ጊዜ ወስዳችሁ ነገሩን የምትፈቱበትን መንገድ መፈለግ፣ ችግሩን ለመፍታት ይረዳኛል ብላችሁ የምታስቡትን ሰው ማማከር ከጫና እንድትላቀቁ ያደርጋችኋል። ከጫና ስትላቀቁ ወደ ራሳችሁ ማንነት ትመለሳላችሁ። ይህ ደግሞ ትኩረታችሁን ትሰበስባላችሁ ማለት ነው። ይህ በደንብ ለማስታወስ ይረዳችኋል። በሌላ አስተማሪ ቪዲዮ ስትመለስ መልካም ጊዜ ተመኘሁ።